እንዴ ምርጥ ልጅ ነው። እንዴት ነው?
ሰላም ነው?
አለን አለን።
እናት ሀገር አሜሪካ ልሄድ አንድ ሳምንት ነው የቀረ። ይኸው ዘፈኗንም የተለማመድኩ ነው።
ገና DV ከሞላ 2 ሳምንት አሉ ነው።
ምን?
አይ ብዙ ሰው ነው እኮ ምናምን የተመዘገበው ሲሉ።
እንዴ ምን ሆነህ ነው? እኔ እኮ ይደርሰኛል። ልጅ ማቆኔ እኮ ነኝ።
ያርግልሽ ማን እኔማ ደስ ይለኛል። ያንተ መሄድ እኮ ይኸው ችግሬን አታውቅም። ጠዋት ወጥቼ
አውቃለሁ፣ አንተ አውቃለሁ። በጣም አንተ ጥሩ ሰው ነህ።
የቁርስ አልበላም ብዬ ለአንተ እኮ ነው። ይኸው
ምስኪኖች ከማውቃቸው አንደኛው አንተ ነህ። እዛ ሲል መቼም አልረሳም።
እንዳረሳኝ በእናትህ።
በእውነት።
አረ ፊቱን አትየውም እንዴ? ርቦታል እኮ።
ደህና ኧረ
ኧረ ተው እንዳይበላም። ኧረ ይሁን እኔ ቁርስ አልበላም ብዬ ለአንተ ገዝቼ።
ይሄ ለእኔ ነው?
አዎ ለአንተ ነው። በእናትህ።
አመሰግናለሁ። አንተ ገና የኩበቱ ሽታ ናፈቀኝ።
ኧረ ያርግልሽ።
እዚህ ጋር ጓደኞች ዝም የምታስብል ከሆነ ዝም DV ተጓጉላል ብዬ ነው።
ተው ኧረ አንተ ትሄዳለህ። እኔ አውቃለሁ ይደርሳል።
ዝም የምታስብል ከሆነ ዝም አስብላቸው።
ዶላር ምናምን ነገር።
አረ ርቦታል።
ተው እንጂ።
ምን ልትሆን ነው?
አይደለም እዚህ ጋር ይኸውልህ፣ እኔ አሜሪካዊ ነኝ፣ ግለሰብ ወንድሜ ተው፣ እሺ ይቅርታ፣ ይቅርታ በቃ።
ተው ኧረ ተው ተው። ተው። አባ ተው ተው።
ምንድን ነው ያልከው?
ይቅርታ አጥፍቻለሁ። ይቅርታ።
አትደግመውም ታዲያ?
ይቅርታ።
ማነው አንተ ፈልጎ? እኔ ምን ሲያቀብጠኝ እንደተኛው አንተ የተረገዝክ ቀን ምን ብዬ እንደተኛው ነው ግራ የገባኝ። ፈልገህ ነው ያልከኝ? ስማ፣ ሮንድ ተረኛ ስላልነበርኩ ነው። ሮንድ ተረኛ ስላልነበርኩ ነው የተረገዝከው። አንተ ድንገቴ ከረፈፍ።
አባራዊም ቦዘኔ አባይ አባራው።
ዛሬ በመጀመሪያው ደሞዜ ቺናረቄ።
ረፍ ረፍ፣ ውሃ ሞልተህ ልሸውደኝ ነው?
አባዬ፣ እኔ ልጅ
ተው ተው።
ቆንጆ አረቄ ከቤት ነው የሚወጣው።
በመጀመሪያው ደሞዝ ለአባቴ ብለህ አስበህ ስማ ይኸውልህ
ምንድን ምን ታደርጋለች? እንዳይመለስ ይሄ ቦዘኔ ወደዚህ ቤት።
ይኸውልህ አንድ ነገር ልንገርህ። አንተ የተረገዝክ ቀን እናትህ ብዙ ጊዜ ነግሬያታለሁ። እንኳንም አስተማርኩ እንኳንም ስራ ያስ አንተ የተረገዝክ ቀን ይኸውልህ የዘር ሐረግ አይደለም ወርቅ ነው የረጨሁት፣ ወርቅ ነው ያፈሰስኩት። ወርቁ ወርቁ እንብስ።
እሺ።
ነይ ግባ።
ምን አደረኩ?
ና ግባ፣ ና ግባ፣ ና ግባ። ስማ ይኸውልህ ውስጥ እግሩ ከላይ ሁሉም ነገር ይታሽ፣ ጀርባ ወገቡን ይሻው ደክሞት ሊሆን ይችላል። ስራ ይግባ ምን ይላል እንዴ? ጋሽ ገሬ እንዴት ኖት? ሰላም ኖት ወይ? እንዴ ወንድ ልጆት ይንከባከቡታል? እንዴት ነው?
በያጀተውን ቀድሜ ያዝኩት እኮ ነው እኔ።
ውለታ አትርሳ አንተ። ቤት ልትከራይ ስትመጣ እኔ አይደለሁ እንዴ በር የከፈትኩልህ? ንፍጣ።
ውለታ የአከራን ፓንት ስትሰርቅ አግኝቼ መች ተናገርኩ?
አከራዩዋ ላይ በጥቁር ድመት እንዳስደገምክባት መች ተናገርኩ እኔ?
ድግምት ስምንተኛ ክፍል ሶስት ጥያቄ ባላስኮረጀ ተደግማን ነበር እንዴ? አረ ልግባ።
አገባም ሁሌ ዳር ላይ እየተጸዳዳ እኮ በእኔ ሲሳበብ እሱ ነው ብዬ አላውቅም። ልግባ በእናትህ።
ተው፣ በኋላ ገናዋን ስትታጠብ እንዳጮለክ እናገራለሁ። ተው።
ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ። ስማ፣ እዚህ አካባቢ የምታውቀው ጫካ አለ እንዴ? ኧረ እንሂዳ።
ናስቲ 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 ና፣ ለውትድርና ምልመላ እየመለመለ ነው። እስኪ ጥርስ ግለጠው እስኪ። አሃሃሃ ትፈለጊያለሽ። አንቺማ ምርጥ ነሽ። እስኪ አሳርፍ በል እስኪ አንዴ፣ እስኪ አንዴ ተጠንቀቅ። አሃ፣ ስትፈለጊ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ እኔ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስኪ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስኪ። ጠባሳ ይለያል። የታል ጠባሳው የተሰፋው?
ስውር ነው የሰፉ።
ስውር ነው የተሰፋው? ኧረ አንተ በጣም ነው የምትቀልድ። ናውጣ ናውጣ፣ ፓትሮን አውጣው።
ምሳ ምን እየሰራሽ ነው? ዛሬ የምትወደው ምግብ ነው እየሰራሁልህ ያለሁት። ምን? ጎመን ወጥ። እንዴ እማዬ ደግሞ እኔ ጎመን እንደማልወድ እያወቅሽ አንተ ከመቼ ጀምሮ ነው ደግሞ ጎመን የማትወደው? ሰዎች ልጄ የመጀመሪያ ቃሉ ሊናገር ነው። ጎመን ወጥ አልወድም። ግን እኮ ብትቀምሰው ትወደዋለህ። እኔ የምልህ ግን ልጄ እንዴት ነው የጓደኛ ክናፍ ከባሏ ጋር ተፋታች እንዴ? እንዴ እማዬ በ6 ሰዓት ወሬ ምን ያደርግልሻል? ዝም በል በእናትህ፣ የወሬ ጥማቴን አታቋርጠው። ትነግረኝ እንደሆነ ንገረኝ። እንዴት ነው ፈታት? አፍንጫዋ ላይ በውርስ ለውጣባት ነው አሉ። እውነት ነው? ደግሞ ሰሚራና ምስር እዛ ግቢ ውስጥ ተፋልጠዋል። በምን ይጣሉት? ተደባድቦ ነበር? አልነግርሽም። ማን ስለሆንክ ነው የማትነግረኝ? አንተ ለምን አባ ነው የማትነግረኝ? ባለፈው ዕለታም የሆነ ነገር ነግሬሽ እንዲህ ለሰፈር ሰው ላዳርሰሽ እኔ ወሬኛ አስባልሽኝ። አሁን እዛ ግቢ ስገባ እኮ እኔ እንደ ጆሮ ጠቢ አድርጎ ነው የሚቆጥሩኝ። ከጓደኛዬ ጋርም ልጣላ ነበር አንቺ ምክንያት። የምላስ ወለምታ አጋጥሞኝ እኮ ነው ልጄ። ታውቀኝ የለ አንዳንዴ ያጋጥማል እኮ። አሁን ግን ለማንም አልናገርም። ያው ሙት አንተን ኢንሳኝ ለማንም አልናገርም። እሺ አትናገሪም? አልናገርም። ለማንም ንገረኝ፣ ቀስ ብለህ ንገረኝ። እሺ ለማንም አትናገሪም። ተፋቱ? አዎ ፈቷታል። ግባለታ የስ አውቄው ነበር። ውይ ቀጥል ጄ ቀጥል። ያው ፈቷታል፣ ግን አንቺ እንዳልሽው አፍንጫዋ ላይ ብጉር ምናምን ስለወጣ አይደለም። ሂድ። በምን እንደተጣሉ ነው ያላውቅም። ያው ምስርና ሰሚራ ደግሞ በብድር ነበር የተጣሉት። ሰሚራ በጥፊ መታቻት ምስርን፣ ከዛ ወዲያውኑ ተገላገሉ። ሌላ ችግር ግን ምንም የለም። እንዴ ወዴት ነው መጣሁ? አንዴ ሱቅ እቃ አበድሬ ልመጣ ነው፣ ተበድሬ ልመጣ ነው። መጣሁ። አንዴ ብቻ አንዴ። ሰላም ጤና ይስጥልኝ። የቀኑ 6 ሰዓት ዜና ተመልሷል። የዜናው ዝርዝርም ሰሚራና ምስር ተቦጫጭረው ጸጉር ተነጫጭተው ነበረ። በስተመጨረሻም ሰሚራ የUFCውን ቀበቶ ከፍ አድርገዋለችም። አበበች ባሏ ፈቷታል። ምክንያቱም ደግሞ እስካሁን አልታወቀም። ግን ከምስክር እንደሰማነው ከሆነ አፍንጫዋ ላይ ብጉር ስለወጣ ነው ተብሏል። አይደለ እንዴ እንግዳችን? አዎ እንደዛ ነው፣ እንደዛ ነው። ተጨማሪ የምታቀርቢው ዜና ይኖርሻል? ኧረ ልጄ ያልነገረኝ ነገር የለም። ስማኝ፣ እዛ ግቢ ማለት ነው ዘንዶ ይቀለባል ሲባል ሰምቷል። ጥቁር ፍየል ሲገባ አይቷል። ጥቁር ዶሮ፣ ጥቁር ሰው ሲገባ ራሱ አይቷል። አይገርምም? እዛ ግቢ ምን አይነት የኋላ ቀር የሆኑ ሰዎች ናቸው በእናትህ።
ዶክተርዬ ትችላለህ አንተ። ትችላለህ፣ ትችላለህ።
አንዴ ቀጥታ ስርጭት ላይ ነህ። ይሄ ዶክተሮችን በቀጥታ የተሰኘው የቲቪ ፕሮግራማችን ነው።
በእውነት?
በእውነት እና
ትችላለህ ዶክተርዬ፣ ትችላለህ።
ምን አደረኩ? በጣም ነው የማመሰግነው።
አሁን እንግዲህ አሁን ከቀዶ ጥገና እየወጣ ነው። እንዴት ነበረ የነበረውን ነገር እስኪ?
እንግዲህ እናንተ ፕሮግራም ላይም ስቀርብ የመጀመሪያ ነው።
Okay።
ቀዶ ጥገናም የመጀመሪያ ነው።
ትችላለህ፣
በተሳካ ሁኔታ ተጠናቋል።
Wow፣ ደስ ይላል። እና እንዴት ነበረ ቆይታው?
እንግዲህ እንዳልኩ ቅርብ ጊዜ ነው graduate ያደረኩት።
Wow።
በጣም አሪፍ ነበር።
ይህ ለፕሮግራማችን ራሱ ነው ተመልካቾቻችን።
በጣም ቆንጆ እባካችሁ የሟች ቤተሰቦች አንዴ አንዴ
እንዴ ማለት ነው? ምን ማለት ነው?
አይ፣ አይ በተሳካ ሁኔታ ተጠናቀቀ እንጂ ሰውየውማ አረፈ እኮ።
ቶንሲል አይደል እንዴ? እንዴት? ምን ማለት ነው? አንተ ቆይ
ቶንሲል ተረጋጓ። ቶንሲል ነበር ትንሽ ሱስ አድክሞታል። ከዛ ትንሽ ማደንዘዣ ወግቼው ምናምን ቶንሲሉን እንትን ልቆርጥለት ስል እንትን መቀሱን ዋጠው።
እንዴ?
ዋጠው።
ሰላም ደህና። አሪፍ ሙዚቃ ሰርቼ ነበር እና በእናንተ ዩቲዩብ ቻናል ላይ እንዲለቀቅልኝ ፈልጌ ነበር። ተው እንጂ፣ ለሴት ነው እንዴ ዘፈንከው? እና መቼም ለወንድ አይሆንም። ይኸውልህ አባባሌ ጠንክር፣ በርታ፣ እጅ እንዳትሰጥ፣ ተስፋ እንዳትቆርጥ የሚል ወጣቶችን የሚያበረታታ ሙዚቃ ነው ወይ? ወይስ ደግሞ ፍቅርሽ ጎዳኝ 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 ጎዳኝ፣ ኧረ በጣም ጎዳኝ፣ ቁመናሽ ዳሌሽ ወይዬ የኔ ማማ ሞትኩልሽ፣ ተጎዳው፣ ተረጅ የሚል ለሴቶች የተዘፈነ ሙዚቃ ነው ወይ? ወይስ ደግሞ ሀገሬ ሀገሬ አንቺ ሀገር በርቺ በርቺ እንዳትረቺ ወገን ዘመድ የለ ያለ አንቺ የሚል ለሀገር ፍቅር የተዘፈነ የሀገር ሙዚቃ ነው ወይ? አይሎጋ አይሎጋ ሽቦ አይሎጋ አይሎጋ ሽቦ አይሎጋ ሽቦ ናጉሮ እያለ የተዘፈነ የሰርግ ሙዚቃ ነው ወይ ነው? አይ ለሴት ነው። እንዲሁ በከንቱ ነው የደከምኩት። ሙዚቃውን መጀመሪያ ብትሰማው አይሻልም? ተው እንጂ ልስማ። ብታየው እኮ አየው እኮ ከዚህ በላይ እንዴት ልየህ? ፊትህ እኮ ነው ችግር ያመጣው ፊትህ። ድምፅህን እንኳን የሆነ ታምቡራታም ነገር ቢሆን አስገብተው ያስተካክሉልሃል። ግን ፊትህ በቃ እንደው ፊትህ በተገኘበት ይገደል ፊት። እስቲ አንዱን ስንኝ በልልኝ። የፍቅርሽ ወስፈንጥር አናቴ ላይ ሲያነጣጥር የፍቅርሽ ባርኔጣ አናቴ ላይ ወጣ። ሂድ ጥበብ ትክፈለን ብለን በነፃ ብንሰራ አናቴ ላይ ወጣ ምናምን እያለ አናታችንን ለሁለት ሊከፍለን የሊቀ መላእክት ሂድ ምን ይመስላል እናታችሁ አነባበሩ እንኩሩ።
አየኋችሁ መጣሁ። ኬኪ እንዴት ነሽ? ደህና ነሽ?
አስቆምሽን እኮ ፀሐይ።
ይቅርታ በእናትሽ።
ተዋወቁ።
አዎ በቃ ለሳለኝ ምን ነው ተሳሳትኩ?
ማለት ከየት አወቅሽው?
አበቃል አይደል? እንዴ ኬኪ ምን ሆነሽ ነው? Positive እናስብ፣ ሌላ ነገር አታስቢ ጓደኛዬ።
እሺ by the way በጣም ርቦናል እና ምሳ የሚወደው ምግብ?
ቁርጥ በጣም ነው የሚወደው። ቁርጥ ስጋ በስመ አብ በጣም ይወዳል።
ከየት ነው ያወቅሽው አንቺ ቁርጥ ስጋ እንደሚወድ?
ኬኪ ምን ሆነሽ ነው? Positive እናስብ በቃ። ትወደ የለ ይወዳል እኮ።
Positive?
አዎ እሺ ይመቸዋል።
አይ እንዴት እንዳወቀሽ ገርሞኛል፣ ግን ይመቸኛል።
እንደዚህ ወደ አንገቱ ስር ሰው ሲገባ በጣም ነው የሚጠላ። እንደዚህ ያዥ እንደዚህ በጣም እንዴ?
በምን አባሽ አወቅሽ ከየት ነው ያመጡሽ አንቺ?
Positive እናስብ ኬኪ ምን ሆነሽ ነው?
በጣም positive አይደለም? የኔ boyfriend እኮ ነው።
እንዴ positive አስብ።
ዝም በይ
ወይኔ ጉዴ።
በልጄ ይኸውልሽ ስሚኝ፣ ይሄን ምስኪን ልጅ አታንገላችሁ። ይኸውልሽ የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምትጠረጥረኝ። ልጄን ተቀበል፣ ልጄን ባባ።
ባባን ተቀበልልኝ። ሽንቴን ወሰደችው።
አስቸገረኝ እኮ።
ባባ።
አስቸገረኝ እኮ። አልመለስም አለች።
እርግጠኛ ነህ እምቢ አለች?
ሄደች በቃ ላትመለስ ተው።
አትመጣም። እርግጠኛ ነህ?
እኮ ነው የምልህ።
የወተት ወጪ፣ የዳይፐር ወጪ
አበቃለት ነው የምልህ።
Mother, mother፣ ሌሊት ስራ ስሰራ ደክሞኝ ነው የመጣሁትና ልረፍበት።
ረበሽኩህ እንዴ?
ድምጻችሁን
ረበሽኩህ? በጣም ይቅርታ ግን እኔ የምበለው ነው እየሰራ ያሉት።
እኮ። አይ ድምጽ ቀንሳችሁ አሰሩ።
የዚህ ግቢ ሰዎች ምንድን ነው የምትሉኝ? እኔ ባሌን እንደደፋችሁ ታቃጥላችሁ ልደፉኝ።
ኧረ እኔ እንደዛ አይደለም።
ምን አልሽ ነው የምትሉኝ? ይኸው ስልክ
Mother እንደዛ አይደለም።
ይኸውልህ አራቱ ጥምሻ ልጅ አለ፣ አስወጥቼ አስለምጥሃለሁ።
እኔ ለማንም አላንስም mother። እኔ
ለማንም አታንስም። እነሱ ሳይመጡ ነው እዚህ አልገላግልህም።
እኔ ህግ ባለሙያ ነኝ፣ ስራ ይበዛብኛል እና ለዛ ነው እረፍ።
ይኸውልህ ልጅ እኔ ይኸውልህ እውነቱን እኔ ሲጀምር ልጅም የለኝም። እኔ ልፈትንህ ብዬ ነው። በእውነት አንተ ጥሩ ሰው ነው። በቃ እኔ ሲጀምር ጨርሻለሁ። በቃ ከቻልክ አግዘኝና ወደ ቤት አስገባለሁ። ቡና ምናምን ሳፈላ ደግሞ እጠራሃለሁ።
እሺ።
በቃ አግዘኝ።
አንቺ ኃይሌን አይተኸዋል?
ኃይሌ ማለት?
ያ አዞ ፊት ነዋ።
ኧረ አላየሁትም።
ትንሹ brother ን ፊልም አስጭን ብዬ ብሰደው ስልኬን ለምን ቀምቶ ይወስድብኛል? ስልኬን ወሰደው እኮ።
ይበላ ይበላ የራስ ቅቤ ይበላ።
አንጥሮ በልኝ እንጂ እያወቀኝ የሰፈር ልጅ እንደዚህ ነው። ሰፈሬን ወራት እሱ ማለት ነው። ይሄን ይዤው የመጣው ራሱ ለሱ ነው።
መጣል መጣል መጣል።
አይ ያልታደልኩት፣ አይ መከሬ ወይ አፌ ያርፍ ምን ይሻለኛል? በቃ እዚህ ደግሞ ይደብራል። በጫካው እንሄዳለን። በባለፈው ቦታ በጫካው በትምህርት ቤቱ ጀርባ እንሄዳለን። በዛ ይሄማ አይበቃኝም። በጣም የሚያፈለው እዛ እንቆርጣለን። አሪፍ።